ፈላጊ ኸይር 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 ፈላጊ። አደምና ሐዋ ጀነት ሲገቡ ድካም የለም ነበር እንኳንስ ሊራቡ። ለሸይጣን ህስድና ውስወሳ ቢሳቡ ወደ ምድር ወርደው ታዘው እንዲራቡ፣ መከራም ታግሰው ምሕረት ሊከስቡ መጥገቡ መራቡ ከላይ ነው ሰበቡ። እኔም ከአደም ዘር ሆንኩና።
ሰላም አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ በመላው ዓለም የምትገኙ ይህንን ቪዲዮ እየተከታተላችሁ ያላችሁ ወንድሞች እህቶች፣ እኛ ከጀመርን ዳር የማናደርሰው ነገር አይኖርም ብለን እንሞክራለን፣ እንተጋለን። ደግሞ በአላህ ፈቃድ፣ በአላህ ውሳኔ፣ በአላህ እገዛ ይሳካልናል። እነሆ አፋር ውስጥ የጎርፍ አደጋ ከተከሰተ ወራቶች አልፈዋል። እነኚህ ወራቶች ሲያልፉ ምናልባት እኔ ያለው ወገን አይራብም ነው በተደጋጋሚ እህል ሲያቀርብ የነበረው። በመንግስት ደረጃ እንኳን ሲቀርብ የነበረው ነገር ይህን ያህል አጥጋቢ ሆኖ አልቀጠለም። ከዚያ በኋላ ደግሞ ነገሩ የት ደረሱ ብሎ መጠየቅ ስላለመደብን የሚበላው የሚጠጣው ሞልቶ ይሁን ተጎሎ ይሁን የሚጠይቅ ሰው ስለሌለ ይረሳሉ። እዚህ አካባቢ የመጣ ሰው የለም። ዛሬ ለተለየ ጉዳይ መተናል። አዱኛው፣ ኤልያስ፣ ሽኩራባቸው አጠገቤ አሉ። የመጣነው ጉዳይ ደግሞ ቀጣይ 3 ወራት ምናልባት በጎርፍ የተጎዳው አካባቢ መስጠት እስኪጀምር ድረስ፣ መሬት መስጠቷን አታቆምም። መስጠት እስኪጀምር ድረስ ምናልባት ይፈጃል ብለን የምናስበው 3 ወር ነው። ለ3 ወራት ለአንድ ቤተሰብ 50 ፓውንድ በሚል አንድ ዘመቻ ተጀምሮ ነበር። ወደ ለንደን አካባቢ ሂጅራ ወደ አላህ የሚባል group ነው። በ2500 ለ45 አባወራ ይሆናል ተብሎ የታሰበ 128 ሺህ ብር ለአንድ ወር ልከውልን ነበረ። ይሁንና በተደረገው ጥናት መሰረት ለአንድ ቤተሰብ 2000 ብር ይበቃል፣ ግን ትንሽ ተቃምሶም ቢሆን ቁጥሩን ብንጨምረው በሚል እሳቤ ይሄ የመጣው 128 ሺህ በ2000 ሲካፈል ለ64 አባወራ ይሰጣል ብለን እናስባለን። ይሄንን ዘመቻ የተቀላቀሉ፣ ይሄንን ዘመቻ ደግሞ ስንነግራቸው ደስተኛ የሆኑ ደቡብ አፍሪካ ጆሃንስበርግ እና ሌሎች አካባቢ ያሉ ሰዎች፣ ወንድሞች እህቶች የተሳተፉበት እንቅስቃሴ አለ። ሴቶች 90 ሺህ ብር፣ በጥቅሉ 100 ሺህ ብር ልከው ለአንድ ለታመመ ሰው 10 ሺህ ሲቀነስ 90 ሺህ ብር፣ ወንዶች ደግሞ 70,200 ብር አድርገው ልከዋል። የእነሱ ደግሞ 27 አባወራ ይይዛል። እቅዳችን የነበረው 100 አባወራ መያዝ ነው። ዘጠኝ ነው የቀረ። ዘጠኟን የሚሸፍን ሰው አናጣም ብዬ አስባለሁ።
ኢንሻአላህ። ምንድነው አሁን ያለው ወገን አይራብም የጀመራቸው ነገሮች አሉ። እኛ ሰበብ ነው የምናደርሰው። ሁሉም ቦታ መድረስ አንችልም። እኛ ማሳየት ነው የሚጠበቅብን። ለ100 ሰው sample እንወስዳለን ከየወረዳው። አንድ ወረዳ ብቻ አይደለም ወይም አንድ ቀበሌ ብቻ አይደለም የተጎዳው። አሩካ አለ፣ አሳይታ አለ፣ ሌሎችም አሚባራ፣ የተለያዩ ቦታዎች ላይ በርካታ መፈናቀል ደርሷል እና ከእነዚህ ውስጥ እንግዲህ አምስት አምስት እያደረግ ይህን 100 ሰው የመሸፈን እቅድ ነው ያለን። ዛሬ እንግዲህ አንድ ቀበሌ ነው የተገኘ ነው። እዚህ ቀበሌ ባለፈው መስጊድ ድረስ የምታውስ መስጊድ እስከ ግማሽ ድረስ ውሃ የሞላበትና በጣም ሰዎች የተቸገሩበት ቦታ ነበር። ዱቄት፣ ዘይትና የተለያዩ ነገር ይዘን መጥተን ነበር ባለፈው። ነገር ግን በሰዓቱ በጣም የተጎዱ ሰዎችን አይተን ነበርና ከዚህም ሙስተሂቅ ናቸው፣ ሀቁ ይገባቸዋል ለሚሉ ወንድሞች ስጦታ ለማድረስ ነው የመጣ ነው።
በነገራችን ላይ ሸውመር ኤልያስ የምታስታውስ ከሆነ ይሄ ግቢ በተጥለቀለቀ ጊዜ ሰው ራሱ ነፍሴን ብሎ በሄደበት ወቅት እሳቸው እዚህ መስጊድ የሚያድሩ ናቸው እና ያስታወሳቸው ሰው አልነበረም። ውሃው እስከ ታፋቸው ቀጥ ብሎ ደግሞ እስከ ወገባቸው በኋላ ላይ እስከ አንገታቸው ደረጃ ደርሶ ልሞት ነው ብሎ ባሰቡበት ሰዓት ነበር ሰው የደረሰላቸው። የአራት ልጆች አባት ናቸው። ወረዳው የት ነው ያለንበት? እሱን ግልጽልና ያለን።
አዎ፣ እዚህ አካባቢ ላይ ስንመጣ ገዋኔ መተካ ወረዳ ላይ ያለ ነው። እዚህ አካባቢ ስንመጣ የተመለከትናቸው ነገራቶች እና ዛሬ ላይ ደግሞ ስንመጣ ያየናቸው ነገራቶች እዛም የተራራቁ አይደሉም። በተለይ ጎርፉ ያስከተለው አስቸኳይ ጊዜ ምግብ እርዳታ ድጋፍ እንድንሰጥ ያስገደደን ሁኔታ አሁንም ቢሆን መልሶ የመጠገን ሁኔታዎች የሉም። አሁንም ቢሆን የቤት አባወራ የሆኑ አባቶች፣ ቤተሰብ የሚጠብቃቸው ልጆች፣ አባቶች ይዘው ይመጣሉ የሚጠብቁትን ሁሉ መሬት መስጠት ባለመቻሏ ምክንያት አባቶቻችን እንዲሁ እንደምትመለከቷቸው መስጂድ በራፎች ላይ ነው የሚገኙት። ከነዛ አባቶች መካከል ደግሞ አይነ በሲር የሆኑት አባታችን ዑመር አሉ።
ዑመር ደራይቶ።
ደራይቶ እዚህ ነው ያሉት። እሳቸውን በቀደምም ስንመጣ ውስጣችንን የነካን ብዙ ነገሮችን አይተን ነበር። ከሌሎቹ አንጻር አደጋዎች ከፍ ባሉ ቁጥሮች ሰዎች ራሳቸውን ለማዳን አማራጮች ይኖሯቸዋል፣ ስልቶችን መጠቀም ይችላሉ። እኒህ አባት ግን የነበሩበት ሁኔታ ይህንን መንገድ አማራጮችን ለመጠቀም አመቺ ሁኔታ ላይ አልነበሩም። ፈሊላሂ አልሐምድ ነገሩ አሁን ላይ የተወሰነ ጋብ ቢልም አባታችንን በመልካም ሁኔታ ማግኘት ችለናል። ፈሊላሂ አልሐምድ። ይህን ተከትሎ ደግሞ በሚቀጥሉት 3 ወራቶች ይህን አባት በየወሩ 2000 ብር ለመስጠት ዛሬ እሳቸው ጋር መጥተናል። ቃል በገባነው መሰረት ያንን ለማበርከት ነው አባታችን ዘንድ የደረስነው። ሌሎችም በዚህ አካባቢ ላይ የምናገኙ አሉ። ቀደም ሲል ወንድም ያገኘው እንደጠቀሰው ጉዳት በደረሰባቸው አካባቢ ላይ ናሙና ስራዎችን እንሰራለን። ልክ ሎስ አንጀለስ እንደዚሁም ደግሞ ለንደን የሚገኙ ሂጅራ ወደ አላህ የጀመሩ ስብስብ የጀመሩትን አይነት መልካም ስራዎችን ሌሎች አካባቢዎችም ለእኛም ይላሉ። ዘጠኝ ብቻ ሳይሆን ሌሎች ቦታዎችም እኛም እንደዚህ ያደርጉልን፣ እንደዚህ የምታውቁት እንደዚህ ያደርጉልን የሚሉ ነገሮች ይመጣሉ ብለን እናስባለን። ትልቁ ነገር ግን የሆነ ነገር ጀምረን መጨረስ እንዳለብን፣ መሀል ላይ የሆነ አስቸኳይ የምግብ እርዳታ ብቻ ተሰጥቶ ከዛ በኋላ መዘንጋት እንደሌለብን በደንብ ማተኮር አለብን።
ዘላቂነቱ ላይ
መልሶ የሚቋቋሙበት ሁኔታዎችን የበለጠ ማጤን አለብን። ተቀጣይ ሂደቶች መልካም ይሆናሉ ብለን እናስባለን። እኛ ደግሞ ይህንን መልካም የሚሆነውን ነገር ከማሳለጥ በኩል ድልድይ ሆነን ይህንን ነገር እያሳለጥን እንገኛለን። ከአዲስ አበባ 350 ኪሎ ሜትር አቋርጠን እዚህ ስንደርስ ምክንያታችን ደግሞ ይህ ብቻ ነው ማለት ነው።
መልካም። ቅድም ጆሃንስበርግ ነበር ያልኩት። ጆሃንስበርግ በኸይር ስራ የሚታወቁ ኢትዮጵያውያኖች ያሉበት አካባቢ ነው። አሁን ደግሞ በጥሩ ሁኔታ እንቅስቃሴ እያደረጉ ያሉ ፕሪቶሪያ ጀማዎች ናቸው። ሴቶችና ወንዶች በሚል ይስተካከልልኝ። የሼህ ዑመር የመጀመሪያውን የታህሳስ ወር ክፍያ እንሆ በእናንተ ስም ፈጽመናል። አባታችን ይሄንን ይይዛሉ። ያዙ። ይሄንን ባለ 200 ብር 10 ማለት 2000 ብር ማለት ነው አይደል? ይሄንን አድርሰናል።
ቁጠሩ።
ታባና ስንት ማለት? ታባና 10፣ ማሻአላህ፣ 10 በ200 2000 የኢትዮጵያ ብር ማለት ነው። እንግዲህ የሚቀጥለውን ወር የምንሰጠው
يا ربي تايشي يا حاج بسم الله خير الخيرات خير العلم. عبدنا يا رب يا رب يا رب معانه فيلبس الفخر بسم الله يلبس يا رب بسم الله خير الخيرات خير الخيرات يا رب يا رب.
ዱዓው ይድረሳችሁ ነው የምንለው። እንግዲህ እንዲህ አይነት ዱዓ እንዲህ ዝም ብሎ አይገኝም። ደስ በሚል ሁኔታ በሚችሉት ቋንቋ ነበር ዱዓ ያደረጉልን። ሁሉም ቋንቋ የፈጠረና ሁሉም ቋንቋ የሚችል ጌታችን አላህ ዱዓቸውን ይስማቸው። ያደረጉት ዱዓ ይድረሰን ይድረሳችሁ እንላለን። የሚቀጥለው ወር ክፍያ በተለይ ለሂጅራ ወደ አላሆች የምናስተላልፈው መልእክት በሚቀጥለው ሳምንት ማድረስ አለብን። የዘገየበት ምክንያት አንዳንድ process ኦች መደረግ ስላለበት፣ በህጋዊ መንገድ የሚሰራ ነገር የተለያዩ ቢሮዎችን አልፎ ፕሮፖዛሉ ተቀባይነት ሲያገኝ እና ሲፈረምልን ብቻ ስለሆነ የሚሰራው ያንን process ለማለፍ የተዘገየ ነውና የሚቀጥለውን ወር ክፍያ በሚቀጥለው ሳምንት እናደርጋለን። ከዛ በኋላ ግን ወሩን ጠብቀን የምንሄድበት ጉዳይ ነው የሚሆነው። የፕሪቶሪያና የሴቶችና ወንዶች ግን አጠቃላይ የመጣውን ብር ለ3 ወር ነው የምናካፍለውና ይህንን እዚሁ ማከናወን የምንችለው ነው የሚሆነው። የሂጅራ ወደ አላህ ይታሰብበት። ይህንን ላደረጋችሁ በሙሉ አላህ ኸይር ጀዛችሁን ይክፈላችሁ። አዱኛውና ኤልያስ ዱዓ ይችላሉ።
አላህ ይቀበላችሁ። እንግዲህ የፈጠራችሁት ደስታ በጣም ትልቅ ነገር ነው። ሀቂቃ በአንድ አማኝ ልብ ውስጥ ደስታን መፍጠር የውመል ቂያማ ከሚደሰቱ ሰዎች አላህ ያርጋችሁ። ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين. يا حي يا قيوم برحمتك نستغيث. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.
አዞ መጣ። አይኖትን ወጋ እኮ አሁን አይኖት አያይም። አንድ አይኖት ሕክምና አግኝተዋል። እሺ። ለውጥ አላመጣም። በውጭ ሀገር የሚኖሩ ኢትዮጵያውያን ወገኖቻችን፣ ሙስሊም ወገኖቻችን ለ3 ወራት 2000 2000 የኢትዮጵያ ብር ለእርስዎ እንድንሰጥ ነው።
ድካም የለም ነበር እንኳን
ይሄ የመጀመሪያው አሁን የታህሳስ ወር
እያወቁ ሰንፈው ወጥመድ ውስጥ ካልገቡ ስንፍና ነውና የሸይጣን መረቡ።
በአካውንት እንሰጣለን። ሂሳብ ቁጥር ማግኘት
አባክነውም ቁጭት ካልተንገበገቡ ማባከን ነውና ሸይጣን ሕግ ደንቡ። የአላህ ጠላት ሆነው ለኢብሊስ ካልገቡ
ቁጠሩት እሱን አለ። ይሄን ቁጠሩ አለ።
2000 ብር ቁጠሩ።
አደምና ሐዋ ጀነት ሲገቡ ድካም የለም ነበር እንኳንስ ሊራቡ። ከሰው ሀቅ ርቀው ሀቅ የእጀ ጉልበት ዋጋ ከተገኘ ላቡ
አንዱ 200 ብር ነው።
10 ሲሆን 2000።
10 ሲሆን 200 ብር ነው። 2000 ብር።
ወንጀል እያጠቡ
እሺ፣ የሂሳብ ቁጥሮትን ይነግሩናል።
መጥገቡ መራቡም ከላይ ነው ሰበቡ።
ስለዚህ ማን ነው
በስልጣን ላይ ክብር ዝና ቢደርቡ ያለ አባት ያለ እናት አድገው ቢባቡ።
የተወደዳችሁ ተመልካቾቻችን፣ አሁን ደግሞ ሼክ ሰይድ መሐመድ ጋር ነው የምንገኘው። እዚሁ ገዋኔ እዚሁ መስጊድ ውስጥ ያሉት ብዙ ጊዜ ከመስጊድ የማይጠፉ የመስጊድ እርግቦች ናቸው፣ የመስጊድ ምልክቶች ናቸው። መስጊዱ ላይ ችግር እንዳይደርስ የሚጠብቁ ናቸው። ከዚህ ላይ ደግሞ ክፍያ የሚጠብቁ ሳይሆን ከአላህ ዘንድ ክፍያቸውን የሚጠብቁ ታታሪ ወገኖቻችን፣ ወንድሞቻችን፣ አባቶቻችን ናቸው። ለእነኚህ ሰዎች መድረስ ለራስ መድረስ ነው እና እንኳን ደስ ያላችሁ ነው የምንለው። 2000 ብር አስረክበናል። አሁንም ልብ ማለት ያለብን የሚቀጥለውን ወር ክፍያ በቀጣዩ ሳምንት እንድናከናውን ያው በነበረው የነጃሺ አካውንት እንድታስገቡልን እንጠይቃለን። የሚቀጥለውን ሶስተኛውን ወር ግን ወሩን ጠብቀን የምናከናውነው ነው የሚሆነው። ሁለተኛውን አባታችንን
አዎ፣ እንዳያችሁት እንግዲህ ጉዳቱ በጎርፉ ሰዓት በጣም መከራ ከደረሰባቸውና ህመሙ አዳማ ድረስ ከወሰዳቸው አባቶች አንዱ ናቸው። እና በሰዓቱ ጎርፉ ሲመጣ መስጊዱ እስከ ግማሽ ድረስ ሞልቶ አንድ አይናቸውን እስከ ማጣት ድረስ ያደረሳቸው አሳዛኝ ክስተት ነበርና በጣም ብዙ መከራ አሳልፈዋል። በዚህ ጎርፍ ምክንያት የአካባቢ ማህበረሰብ በዛ ውስጥ ለማሳከም ጥረት አድርጓል። አልሐምዱሊላህ ምንም እንኳን አንድ አይናቸውን ቢያጡ ዛሬ ላይ እዚሁ መስጊድ ጥበቃቸውን እንዲሁ ከመስጊድ ሳይወጡ የሚጠብቁ አባት ናቸው። እንግዲህ በዚህ ኸይር የተሰማራችሁ ሰዎች በጣም እድለኛ ናችሁ። ለተገቢ ሰው ብራችሁ እንደደረሰ ይሰማኛል እና አላህ ይጨምርላችሁ። ሂጅራ ወደ አላህ፣ ስደታችሁ ወደ አላህ ያማረ አላህ ያድርግላችሁ።
የፕሪቶሪያ ጀማዎች።
የፕሪቶሪያ ጀማዎችን እንቅስቃሴያችሁ በጣም ያማረ ነው። በየጊዜው ለሚደረገው ጥሪ ምላሻችሁ በጣም ፈጣን ነው። ስደት ላይ ሆኖ ለወገኑ የሚያስብ ሰው
ለሁሉም ዱዓ አርገው ወደ አላህ ካሰቡ ቢሰጥ የማይሰስት እሱ ነው ሙጅቡ።
እዚህ ቦታ ላይ እዚህ መስጊድ ላይ ወገን አለኝ ብላችሁ አስባችሁ ይህን ማድረጋችሁ ቢላህ አለይኩም የውመል ቂያማ ቢኢዝኒ ከአርሽ ጥላ ስር ከሚሆኑ ሰዎች አላህ ያድርጋችሁ የሚል ዱዓ ነው የምናስተላልፈው።
ጠገቡም ተራቡ ከላይ ነው ስሙ። አደምና ሐዋ ጀነት ሲገቡ
ከዛም በኋላ
ድካም የለም ነበር
ከዛ በላይ ደግሞ እዚህ መስጂድ ላይ ምንም አይነት ክፍያ አይደረግላቸውም። ቤተሰቦች ግን እንዲሁ የሻይ ብለው እንደሚሰጧቸው ነግረውናል። ልጆች የላቸውም እኚህ አባት።
ሆኖም ግን ፕሪቶሪያ እና ለንደን የሚገኙ ልጆቹ ይህን 2000 ብር ልከዋሉ። በሚቀጥሉትም 2 ወራቶች የአላህ ፍቃድ ሲሆን ወደ እናንተ የምናደርስ ነው የሚሆነው በአካውንቶት መሰረት። ሁላችሁንም ግን ማመስገን እንወዳለን ለዚህ መልካም ተግባርና ሰናይ አበርክቶ አላህ እንድንሳተፍ እኛም ድልድይ ሆነን እናንተም የዚህ ድጋፍ አካል ስለሆናችሁ አላህ ነው የምናመሰግነው። አባታችን ዱዓ ያደርጉልንና
አደምና ሐዋ ጀነት ሲገቡ ድካም የለም ነበር
Gelişini ya Rab.
ለሸይጣን ህስድና ውስወሳ ቢሳቡ ወደ ምድር ወርደው ታዘው እንዲራቡ መከራም ታግሰው ምሕረት ሊከስቡ መጥገቡ መራቡ።
አይ ከኋላ እሺ። በነገራችን ላይ ከዚህ በኋላ አስፈላጊ ከሆነ አካውንታችሁንም እንሰጣለን። በቋሚነት ማገዝ እንፈልጋለን የምትሉ ወንድሞች እህቶች ካላችሁ የአባታችን የሂሳብ ቁጥር በኢትዮጵያ ንግድ ባንክ የተከፈተ የወለድ አልባ ባንክ ነው። 1028
ለነቢዩ ገባው ለነቢ እንደገቡ
ይህንን አካውንት እንይዛለን።
በሁለት ሻሃዳ መስክረው ከገቡ በቁርአን በሐዲስ ታሪክ ተግባቡ በኢስላም በኢማን እርከን ከገነቡ አምስት አውቃት ሶላት ሰልፍ ከገነቡ ለነቢ ውዴታ ከተሰባሰቡ ጠገቡም ተራቡ ከአላህ ነው
መሐመድ አይደል?
ነቢያቱ
ከቀበሌ የድጋፍ ደብዳቤ ያጽፋሉ።
ሰላም አለይኩም።
ወዓለይኩም ሰላም።
የእርስዎ ስም ማን ነው?
አሊ መሐመድ።
አሊ መሐመድ። ልጆች አሉት?
ልጅ የለኝም፣ እዚህ የለኝም።
እዚህ ነው። እንዴት ነው የሚኖሩት? በምንድን ነው የሚተዳደሩት?
አላህ ነው የሚሰጥ፣ አላህ እየሰጠኝ ነው። ይህን መስጊድ ይህን ሁሉ ያሰራሁት እየለመንኩ እያልኩ እኔ ነኝ። ማንም ያውቃል።
እስቲ አደጋውን ጊዜ አስታውሱ። እንዴት ነበር? የጎርፉ ጊዜ እንዴት ነበር? የት ነበር?
የጎርፉ ጊዜማ እዛ አፋፉ ደርሶ ነው እንትን
አፋፉ ላይ ደርሶ ወደ በረንዳው ግን አልገባም ነበር።
አልገባም ውስጥ።
ከዛ እርስዎ እንዲሁ እንዴት ሆኑ? እንዴት ወጡ?
እኔ በቃ እግሬን ተሰብሬ ስለነበረ።
በምን በጎርፉ ምክንያት?
አይደለም፣ በፊት።
ከዛ በፊት።
ውሃ ውስጥ ስለማልገባ ስላልቻልኩ እዛ አስፋልት ላይ ተኛሁ።
እላይ ተኛ።
ላይ እዛ ተዋጭ እዛ ተኛሁኝ፣ እዛ ቆየሁኝ። ውሃው ሲደርቅ መጣሁ።
አሁን እንዲሁ ምን ያደርጋሉ? የሚበላው የሚጠጣው ለማግኘት?
አላህ እየሰጠኝ ነው እንጂ አንዳንድ ወንድም እንደው
እንዲያው አላህ ሰውን አንቀርቅሮ ይልከዋል።
አዎ፣ አላህ እሱ ራሱ እንደው ይሰጠኛል እንጂ ስራ የለኝም።
ደብተር አዎ፣ እሺ፣ ደብተር አለዎት? የባንክ አካውንት ደብተር አለዎት?
ደብተር ሳይሆን መታወቂያ ነው ያለኝ።
ስለዚህ ያወጣሉ፣ ወንድሞች እነሱ ያወጡልዎታል፣ ይልኩልናል። አሁን ውጭ ሀገር የሚኖሩ እህቶች ለ3 ወር በየወሩ 2000 ይልኩልዎታል።
በርዓው አንተ
አዎ፣ ችግር የለውም፣ እነሱን እነግራቸዋለን። ስለዚህ 2000 2000 እነዚህ በጣም ተቸግረዋል የሚሏቸው አባቶች ቤተሰቦች ስጡልን ስላሉ ለእርሶ የመጀመሪያውን ወር 2000 ብር አሁን እንሰጠውታለን። የሚቀጥለው ደግሞ ቀኑ ሲደርስ አሁን book ይከፈትሎትና በዛ እናስገባለን። ይሄ የመጀመሪያው ወር ክፍያ ነው። እሺ፣ አንድ ላይ እንትን እንላለን። እርሶስ አባቴ ስሞት ማን ነው? ስሞት ማን ነው? አሊ። እርሶም አሊ ነው?
አሊ ሮብሌ።
ሮብሌ ሮብሌ። እዚሁ ገዋኔ ነዋሪ ነው። ቤተሰብ አለው? ማተካ። እሺ፣ ቤተሰብ አለው? የጎርፉ ጊዜ የት ነበሩ?
እዛ አስፋልት ነው።
አስፋልት ነው። ሰው ተሸክሞ እንደው ቤተሰቦትን በምን ያስተዳድራሉ? አባቴ ምን ያገኛሉ?
እነሱ ካልሆነ በቀር እኔ የሚያስተዳድርበት ነገር የለም። በሽተኛ ሆኜ ቤት
እንደምታዩት ሁለቱም እግራቸው ላይ ጉዳት አለ።
በራሳቸው እንኳን ተንቀሳቅሰው ማምለጥ የማይችሉ ነበሩ። የአላህ ጥበቃ ሆነና ኪታብ ነበሩ። ይቀራሉ፣ ያቀራሉ፣ ያቀራሉ ወይስ ይቀራሉ?
ይቀራል።
ኪታብ ጠፋብዎት። በቃ አላህ ይተካዋል። ምን ምን ኪታብ ነበሩ? ባለፈው መተን አይተናል። ያው በጎርፍ የተበላ ኪታብ ከዛ በኋላ ውሃ ስለነካው ብቻ አይተናል፣ አይተናል፣ አይተናል። አብሽሩ። ስለዚህ በውጭ ሀገር የሚኖሩ ኢትዮጵያውያን ሙስሊም ወገኖቻችን እንደዚህ ላሉ አባቶች በየወሩ ለ3 ወር በተከታታይ መስጠት 2,000 2,000 ብር ስጡ ተብሏል። የመጀመሪያው ወር ልንሰጥ ነው የመጣ ነው። ዱዓ ታደርጉላቸዋላችሁ። ይኸው ይሄኛው የመጀመሪያው ወር ክፍያ ነው። አካውንት ቁጥር አለው። ፎቶግራፍ ተነስታችሁ እነሱ አንድ ላይ ሰብስበው ያወጡልናል። እሺ።
እና የቀበሌ ደግሞ ድሃ በመሆናቸው ይደረግላቸዋል ደብዳቤ ተጽፎላቸዋል።
ድጋፍ፣ የድጋፍ ደብዳቤ ይሄ ባለ 200 ብር ነው። እሺ፣ ባለ 200 ብር 10 ማለት 20 ማለት ነው። 2000 ብር ማለት ነው አይደል? ማሻአላህ። እንግዲህ ዱዓ አድርጉላቸው።
አላህ ያግዛቸው። እኛን እንዳደረጋቸው አላህ ጀነት ሰው አላህ ያድርጋቸው። የመካና መዲና ሰው አላህ ያድርጋቸው። ሀያታቸው አላህ ያምር ያድርጋቸው።
ቢስሚላህ የእኛን እንዳስደሰናችሁ በዱንያም በአኺራም የደስታ ኑሮ አላህ ይስጣችሁ። ዱንያ አኺራቸውን አላህ ያሳምራችሁ። ምንጊዜም የምትረዱ ለኸይር የምትቆሙ አላህ ያርጋችሁ። አዎ፣ ቤተሰባችሁንም ሰላም እናንተም ሰላም አላህ ዚያረተ ሐረም፣ ዚያረተ ሐረም፣ ዚያረተ ሐረም ሐያተ ዳረይን አላህ ይስጣችሁ። አላህ ይስጣችሁ።
አዋጭነት ሲገቡ ድካም የለም ነበር እንኳንስ ሊራቡ። ለሸይጧን ህስድና ውስወሳ ቢሳቡ ወደ ምድር ወርደው ታዘው እንዲራቡ።
አባላት እንዴት ናችሁ? ይኸው አሁን የመጨረሻው ቤት ውስጥ እዚህ ገዋኔ አካባቢ ባለው የመጨረሻው ቤት ውስጥ ነው የምንገኘው። አንድ እህታችን የአከርካሪ ችግር ያለባቸው፣ ምንም አይነት ስራ መስራት ያልቻሉና የራሳቸውን ጉሮሮ ለመሸፈን ከሚቸገሩ በዚህ አካባቢ ከሚኖሩ እህቶች ወይም ቤተሰቦች መካከል በአንደኛዋ እናት ቤት ውስጥ እንገኛለን። ስማቸውን ይነግሩንና የመጨረሻውን ዚያራ አድርገን ከገዋኔ እንወጣለን። ስሞት ማን ነው እናቴ?
ሐስና አሊ ትባላለች።
ሐስና አሊ ገዋኔ። የአደጋው ጊዜ እንዴት ነበሩ ይነግሩናል።
Leecu saaku ani nagaxtee kufiya. እዚህ ጋራ ላይ ነው የወጣ ነው። በሰው ተሸክሞኝ ነው።
ሰው ነው ይዞት የወጣው እንጂ እርስዎ እንትን
የእናቴ አክስቴ ናት ለእኔ ተሸክመን ነው ያወጣነው።
እንዲሁ አሁን ራስዎትን እንዴት ነው የሚያስተዳድሩት?
ማለት ራሷን በራሷ ማስተዳደር አትችልም። በሰው እጅ ነው ያለችው። ማለት እህቷ ጋር ያለችው ምሳሌ ቀምሳት ነው የምትቀምሰው እንጂ ራሷ ስራ የላት።
እንግዲህ አሁን ከውጭ ያሉ ኢትዮጵያውያን ሙስሊም ወገኖቻችን በየወሩ 2000 ብር ለ3 ወራት ተከታታይ እንድንሰጥ ይሆናል። የመጀመሪያውን ወር ልንሰጥዎት መጥተናል።
የኮን ሒን ፈና حطوا ما أبناء فنا مثبتا ودي هرجتون.
የሂሳብ ቁጥር ያወጡልዎታል።
ያን ያወጣለታል። እኔ አደራ ብለዋል። ያወጣለታል።
እንግዲህ እዚህ ወረዳ ለአምስት ቤተሰቦች ነው መስጠት አስበን የመጣ ነው። የመጨረሻውንና አምስተኛዋን እናታችንን ቤት እየዘየርን ያለ ነው። እንደምትመለከቱት ምንም አይነት ስራ፣ ምንም አይነት ነገር እንቅስቃሴ ማድረግ የማይችሉ እናት ናቸው። ለእኒህ እናት መስጠት በትክክል ቦታው ላይ፣ ትክክለኛ ቦታ ላይ ማድረስ ነው ብለን እናስባለን። ይህንን 2000 ብር
ይድግ ነኝ። ቆይ።
አላህ ይቀበላችሁ፣ አላህ ይጨምርላችሁ።
ሎሚ ሎሚ ሎሚ።
ሎሚ ነበረኝ።
ሙሉ ጤና አግኝተው ያሹበት ቢገቡ በበሽታ ጫና ከጅለው ባይረቡ ጠገቡም ተራቡ።
ሎ
መረፍና።
هذه لو
ድካም የለም ነበር እንኳን አማሩም አጌጡ ለበሱ ተዋቡ አጡም ተራቆቱ ረቢ ደረቡ ገበታ ቀረቡ ማጀትም ተራቅቶ ብትን ሊከት ገቡ ወለዱም ከበዱ መከኑ ማከሙ ጠገቡን ተራቡ ከላይ ነው ሰበቡ አዱንያ ባንድ ወገን።
الصلاة والسلام على رسول الله صلى الله عليه وسلم. عمرك عافية
እዚህ
ድረስ መታችሁ ስለጠየቃችሁ አፉ አድርጉልኝ፣ አስቸገርኳችሁ።
እሱንም አላህ አፍ ያደርግ፣ ልጁንም አላህ አፍ ያደርግላችሁ።
አብሽራ ያው
ኢንሻአላህ አካውንት በቀጣይ ጊዜ ያውጡና ደግሞ ወንድማችን በኩል ይላክልን።
እኔ ያውጥላችሁ።
በአካውንት ሆነን የቀጣይ ወራቶችንም ክፍያ በዚህ መልኩ እንልካለን።
መርሐባ፣ ጀዛኩሙላህ ጀዛኩሙላህ።
የተወደዳችሁ ይህንን ፕሮግራም እየተከታተላችሁ ያላችሁ ወንድሞች እህቶች፣ በመላው ዓለም የምትገኙ በቅድሚያ ይህንን ቪዲዮ እየተከታተላችሁ በተለይ ሂጅራ ወደ አላህ፣ የሂጅራ ወደ አላህ group ለንደን አካባቢ የሚገኙ ጀማዎች እንደዚሁም ደግሞ በደቡብ አፍሪካ የሚገኙ ወንድሞችና እህቶች ስብስብ አንድ ዓላማ አምጥተው ነበረ። የመጀመሪያውን ሀሳብ የመጣው ሂጅራ ወደ አላህ ነው። ይሄም ለአንድ ቤተሰብ በወር 2000 ብር ለ3 ወር የመስጠት ከጎርፉ ጋር ተያይዞ ወይም ደግሞ በሌሎች ጉዳት የደረሰባቸው የተመረጡ ወንድሞቻችን እንድረስላቸው በሚል አስባችሁ ስላደረጋችሁ አላህ በእጥፍ ይመልስላችሁ፣ ይመንዳችሁ፣ አላህ ኸይር ጀዛችሁን ይክፈላችሁ። ወደዚህ ስንመጣ የወረዳው አስተዳዳሪዎች እና ሰራተኞች ላደረጉልን ትብብር እነሱንም አላህ ኸይር ጀዛቸውን ከፍ አድርጎ ይመልስላቸው ዘንድ በዱዓችሁ አትርሷቸው ማለት እንወዳለን። በጣም ብዙ የተቸገረ ሰው ባለበት አካባቢ 10 ሰው ብቻ መርጣችሁ አምጡ ብሎ ለአንድ ሰው ኃላፊነት መስጠት ይህን ሰውዬ እንግዲህ ምጣድ ላይ ማስቀመጥ ነው የሚመስለው። ቢሆንም ግን የባሰባቸው ያሉትን ሰዎች መርጠው አምጥተዋል። ባላህ ፈቃድ 15 ቀበሌ ስላለ እዚህ አምስቶችን እንጨምራለን። እንግዲህ የትም ብለን ለ100 አባወራዎች ብለን ስላሰብን የሚቀረውን ሞልተን አምስቱን ደግሞ ለነሱ ይዘን እንመጣለን። ስለዚህ ያለው ነገር ምንድነው የምናደርገው? የመጀመሪያውን ወር ክፍያ መፈጸም ነው። ይሄ ነገር ቀጥሎ ደግሞ ሁለተኛ ወር፣ ሶስተኛ ወር በአካውንታቸው ወደዚህ መተን ሳይሆን በአካውንታቸው የምናስገባ ይሆናል። ለዛ ደረሰኝ ደግሞ ወደ እናንተ እንልካለን፣ ያስገባንበት ደረሰኝ ማለት ነው። አንደኛው ኤልያስ የሚሉና የወረዳው አስተዳዳሪ ደግሞ አንድ ሀሳብ ይሰጡናል። ከዛ ለመጡት ወንድሞቻችን
እንግዲህ ገላሎ ወረዳ እንደምታውቁት በጎርፍ ጥቃት ከደረሰባቸው ወይም ደግሞ ጉዳት ከደረሰባቸው ወረዳዎች አንዱ ነው። ከብቶቻቸው ንብረቶቻቸው ተወስዶባቸው እንግዲህ ለበርካታ ቀናት በጣም ሰዎች ማየት የማይችሉ ሰዎች፣ ነገር ግን የአላህ ፈቃድ ሆነና የጎርፍ አደጋው ጉዳት አድርሷል። ስለዚህ በተቻለ መጠን ሩዝ፣ ዱቄትና ዘይት ለማድረስ ተሞክሮ ነበር። ነገር ግን ከአንድ ወር የሚያሻግር አልነበረም። አሁን ደግሞ የተለያዩ ወንድሞች እህቶች፣ በተለይ ለንደን የሚገኘው ሂጅራ ወደ አላህና ደቡብ አፍሪካ የሚገኘው ፕሪቶሪያ የሚገኘው ወንድሞቻችን ጀማዎች እኛም ማገዝ እንፈልጋለን በሚል ቅን ሀሳብ ከእያንዳንዱ ወረዳ አምስት አምስት ሰው፣ 10 10 ሰው እያደረጉ ለማገዝ ቃል ገብተውልናል። በዚህ መሰረት ከዚህ ወረዳ ከገላሎ ወረዳ 10 ሰው ብቻ ነው፣ እንግዲህ 15 ቀበሌ ነው ያለው እና ይህ ከቀበሌ አንዳንድ ሰው ነው 10 ሰው የተገኘው። ግን ከችግሩ አንጻር አምስት ሰው መጨመራችን የግድ ነው። ስለዚህ ከአንድ ቀበሌ አንድ ሰው አድርገን ለ15 ሰው እንግዲህ ድጋፍ እናደርግ ይሆናል። ዛሬ ግን ለ10 ሰው ብቻ ተዘጋጅተን የመጣ ነው። የአንዳንድ ወራቸውን ወንድም ዲኑ እንዳለው 2,000 ብር እያንዳንዱ ቤተሰብ ይላካል። ቀጣውን ደግሞ የባንክ አካውንት ሲያወጡ በቀጥታ ለእነሱ ገቢ ይሆናል። እኔም በድጋሚ የማመሰግነው የወረዳውን አስተዳደር ነው። በተነገረው አጭር ጊዜ ውስጥ እነዚህን ችግረኞች ለይተው እንግዲህ ሳንጉላላ እዚሁ ፊት ለፊት እንዲሰጡ አድርገውናል። ፊት ለፊት ራሳቸው ተጎጂዎች እንዲወስዱ በማድረግ በኩል በጣም እናመሰግናለን ማለት ነው።
እናንተ ፊት ቆመን
ነግደው ቢያተርፉ ሀብት ቢያደልቡ ቀን ጥሎ ቢከፋ ተክዘው ቢያስቡ እሱን ከማመስገን
እንደ ሀገር እኛ መሀል ላይ ያለነው ነዋሪዎች ሰላም እንድንሆን ብዙ ዋጋ እየከፈላችሁ የደረሰው ጉዳት የእናንተ ጉዳት የኛ ጉዳት ነው ብለን ተደጋጋሚ መጥተን አይተናችኋል። ይህ ህመም የተጋባባቸው ቅን ኢትዮጵያውያን ድንበር ተሻግረው እናንተን አይተው ይህንን እንድናደርስ አማና ሰጥተውናል። ስለዛም ነው ፊታችሁ ቆመን ይህንን እንድንናገር የወደድነው እንጂ እናንተ ፊት ይህንን መናገር ተገቢ ሆኖ እንዳልነበር እንድትረዱልን እንፈልጋለን። ከዛ በተረፈ ግን አብሮነታችሁ እኛ ዘንድ ሁሌም ድጋፍ በሚያስፈልገን ጊዜ ችግሮች ብቻ ሳይሆን በደስታችሁ አለን። ችግርም ሲመጣ ደግሞ ከዚህ በላይ መሆን እንደሚጠበቅብን እናምናለን። ካላችሁ ሚና ከምትከፍሉት መስዋዕትነት አኳያና ስለ ጉዳታችሁ ያመናል፣ ይሰማናል።
አጡም ተራቆቱ ራቤ ደረቡ ጎጆ መሰረቱ ገበታ ቀረቡ ማጀትም ተራቁቶ
ይህንን ድጋፍ የሰጡ ስደት ዓለም ላይ በለንደንም በሳውዝ አፍሪካ የሚገኙ እህት ወንድሞችን አላህ ሰደቃቸውን ይቀበል። እናንተንም ደግሞ መሰል ፊትናዎች አላህ ጠብቋችሁ መጪው ጊዜያችሁ የተሻለ እንዲሆንላችሁ እመኛለሁ። አላህ ይህንን እንደሚያደርግልን እርግጠኞች ነን ኢንሻአላህ። በዚህ አጋጣሚ የተቃና ፕሮግራም እንዲሳካ ያደረጉ የገላሎ ወረዳ አስተዳደርና የገላሎ ወረዳ ሴቶችና ህጻናት አመራሮችን እጅግ አድርጌ ማመስገን እወዳለሁ።
በአንዱ መልክ ይጎላል
እሺ፣ በጣም ጥሩ ነው። ላደረጋችሁልን ድጋፍ እና እርዳታ በጣም እጅግ በጣም እናመሰግናለን። ይህም ያው በጎርፍ የተጎዱት እነዚህ ብቻ አይደሉም። ከእነዚህ በጣም በጣም የከፋ ጉዳት የደረሰባቸው ናቸው። ስለዚህ በአጠቃላይ ከ10 ሰው አራቱ ወንድ ነው፣ ስድስቱ ሴት ናቸው። እነዚህ ደግሞ ብዙ ቤተሰብ ልጆች ያላቸው ናቸው። ስለዚህ እነዚህም ቢሆኑም ሙሉ በሙሉ እንደ አቅም ባይችሉም ያው ከከፊሉ ራሱ መርዳት ትልቅ ነገር ነው፣ ትልቅ እርዳታ ነው። እጅግ በጣም እናመሰግናለን ድርጅታችሁን። ስለዚህ ስሙን ባላስታውስም ድርጅታችሁን እጅግ በጣም እናመሰግናለን። ቀደም ሲል ደግሞ በጎርፍ አደጋ ሲደርስብን ያው ከሞላ ጎደል እርዳታ ተደርጎልን ነበረ። በጣም ነው የምናመሰግነው። ስለዚህ ለዛሬው የደረሰውን ደግሞ ማለት ነው ለዛሬው የመጣውን ፕሮግራም በአንድ ወር 2000 ለአንድ አባወራ ለመርዳት ነው። ለ3 ወር ያክል ነው መሰለኝ ያው ውሉ። ስለዚህ እጅግ በጣም እናመሰግናለን። ቀጣዩን ደግሞ አላህ ያውቃል። ከአላህ ጋር እጅግ በጣም እናመሰግናለን ድርጅቱን። ስለዚህ የመጣላቸውን ድጋፍና እርዳታ
ክብር ዝና ቢደርቡ ያላባት ያለእናት አድገው
ዛሬ 10 ነው እንግዲህ በእርስዎ
መጻፍም ባይችሉ
የመጀመሪያ ሰው
እንደ ነብያችን ቡራቅ ቢጋልቡ ሰባ ያልፈው
መሐመድ ሐመድ፣ አቶ መሐመድ ሐመድ፣ ሐመድ፣ አሲያ ሀጂ፣ አሲያ፣ አሲያ፣ ሀሊማ ሁመድ፣ ኢብራሂም ሙሳ፣ ኢብራሂም እዚህ፣ አሚና አስበሬ፣ አሚና ሀለቶ፣ አሚና ሀለቶ፣ ወሲላ አሳፍታ፣ ሀዋ አሊ፣ ሀዋ አሊ፣ ሀዩ ኡመር፣ ሀዬ ሀዬ ሀዬ። ማሻአላህ እጅግ አድርገን ነው የምናመሰግነው። በተለይ ደግሞ እዚህ ያሉትን የዚህ ቢሮ የሴቶች ጉዳይ ቢሮ ለዚህ ጉዳይ ጊዜ ሰጣችሁ ስለተባበራችሁን ጊዜያችን በጣም ቆጥባችኋል። የተሻለ ማን ነው የተጎዳው የሚለውን ነገር በትክክል ለሰዎች እንዲደርስ አድርጋችኋል እና እናንተም ያው ያመላከተ ያደረገም አጅሩን ያገኛል ነውና አላህ አጅሩን ይጻፍላችሁ ነው። እኛም ይህንን ቪዲዮ የምትከታተሉና ይህን ሀሳብ ያመጣችሁ ሰዎች ደግሞ ቃላችንን የምንፈጽም አላህ ያድርገን ነው የሚለው። የመጀመሪያውን ወር ሰጥተናል። የሚቀጥለውን ወር እዛም እንደነገርኳችሁ ጊዜው አርፍዶ ስለመጣ በ process መሀል እዛ አዲስ አበባ ላይ በነበረ process በሚቀጥለው ሳምንት ሁለተኛውን ወር እንሰጣለን። በሚቀጥለው ሳምንት የምንሰጥበት ምክንያት ስላረፈድን ነው። ከዛ በኋላ ግን ወሩን ጠብቀን ሶስተኛውን እንጨርሳለን ኢንሻአላህ። Account ሁላችሁም ትከፍታላችሁ፣ በወረዳው አማካኝነት ትሰጡናላችሁ። ከዚህ በኋላ በከፈታችሁት የሂሳብ ቁጥር ገቢ እናደርጋለን። እኛ ደረሰኙ ለሚጠይቀን ሰው እናቀርባለን ማለት ነው።
ኸይር ፈላጊ፣ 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 ኸይር ፈላጊ።